ሳላውቅ ያወቀኝ ሕፃን ሳለሁ ያኔ አሳድገኸኛል አባቴ ነህ ለኔ። የልጅነቴን መቼ ይረሳኛል? ውለታ ብዙ ነው ዛሬም ትዝ ይለኛል፣ ትዝ ይለኛል። ብዙ ዘመን ራራህልኝ፣ ብዙ ዘመን፣ ብዙ ዘመን አባበልከኝ፣ ብዙ ዘመን፣ ብዙ ዘመን ይቅር አልከኝ፣ ብዙ ዘመን፣ አዎ፣ ብዙ ዘመን ተሸከምከኝ፣ ብዙ ዘመን፣ ብዙ ዘመን ራራህልኝ፣ ብዙ ዘመን፣ ብዙ ዘመን ይቅር አልከኝ፣ ብዙ ዘመን፣ ብዙ ዘመን አጽናናኸኝ፣ ብዙ ዘመን፣ ብዙ ዘመን ተሸከምከኝ፣ ብዙ ዘመን። አባዬ እኔ ወዳጅ ማንም የማይችለው አመሌን ችለሃል። ብዙ ገበናዬን ሚስጥሬን ከድነሃል። አባት ማይችለውን አመሌን ችለሃል። ብዙ ገበናዬን ሚስጥሬን ይዘሃል። በምሕረት ብዛት ተሸክመኸኛል። ብዙ ዘመናትን አሳልፈኛል። በምሕረት ብዛት ተሸክመኸኛል። ብዙ ዘመናት አሳልፈኛል። ብዙ ዘመን ራራህልኝ፣ ብዙ ዘመን፣ ብዙ ዘመን አባበልከኝ፣ ብዙ ዘመን፣ ብዙ ዘመን ይቅር አልከኝ፣ ብዙ ዘመን፣ አዎ፣ ብዙ ዘመን ተሸከምከኝ፣ ብዙ ዘመን፣ አዎ፣ ብዙ ዘመን አጽናናኸኝ፣ ብዙ ዘመን፣ ብዙ ዘመን ጉልበት ሆንከኝ፣ ብዙ ዘመን እኔን፣ ብዙ ዘመን አባበልከኝ፣ ብዙ ዘመን እኔን፣ ብዙ ዘመን ተሸከምከኝ፣ ብዙ ዘመን። እኔ ባንተ አምልጫለሁ፣ አምልጫለሁ፣ ልጅነቴን አግኝቻለሁ፣ አግኝቻለሁ፣ ከሞት ከፍርድ ተርፌያለሁ፣ ተርፌያለሁ፣ ዘላለሜን አመልካለሁ፣ አመልካለሁ። እኔ ባንተ አምልጫለሁ፣ አምልጫለሁ፣ ልጅነቴን አግኝቻለሁ፣ አግኝቻለሁ፣ ከሞት እሳት ተርፌያለሁ፣ ተርፌያለሁ። እኔ ዘላለሜን አመልካለሁ፣ አመልካለሁ። ውዴ። በወይን ሐረግ ላይ ፍሬ ባይገኝም፣ እርሾችም መብልን ከቶ ባይሰጡኝ፣ የአምልኮዬ ምክንያት ሁኔታ አይደለም፣ መዳኔ በቂ ነው፣ ይክበር ዘላለም። በወይን ሐረግ ላይ ፍሬ ባይገኝም፣ እርሾችም መብልን ከቶ ባይሰጡኝ።
አምልኮዬ ምክንያት ሁኔታ አይደለም፣ መዳኔ በቂ ነው፣ ይክበር ዘላለም። እኔ ባንተ አምልጫለሁ፣ አምልጫለሁ፣ ልጅነቴን አግኝቻለሁ፣ አግኝቻለሁ፣ ከሞት ከፍርድ ተርፌያለሁ፣ ተርፌያለሁ፣ ዘላለሜን አመልካለሁ፣ አመልካለሁ። እኔ ባንተ አምልጫለሁ፣ አምልጫለሁ፣ ልጅነቴን አግኝቻለሁ፣ አግኝቻለሁ፣ ከሞት ከፍርድ ተርፌያለሁ፣ ተርፌያለሁ። እኔ ዘላለሜን አመልካለሁ፣ አመልካለሁ። አባቴ ኢየሱሴ ባንተ ተማርኬያለሁ፣ አለኝ የምለው ይዤ ቀርቤያለሁ። ቢገልጽልኝ ብዬ የነፍሴን ምስጋና አምልኮ ይዤ መጣው ጌታዬ ነህና። አባብዬ ባንተ ተማርኬያለሁ፣ አለኝ የምለው ይዤ መጥቻለሁ። ቢገልጽልኝ ብዬ የነፍሴን ምስጋና አምልኮ ይዤ መጣው አዳኜ ነህና። እኔ ባንተ አምልጫለሁ፣ አምልጫለሁ ኢየሱስ፣ ልጅነቴን አግኝቻለሁ፣ አግኝቻለሁ፣ አምልጫለሁ፣ አምልጫለሁ ውዴ፣ ልጅነቴን አግኝቻለሁ፣ አግኝቻለሁ፣ ከሞት እሳት ተርፌያለሁ፣ ተርፌያለሁ። እኔ ዘላለሜን አመልካለሁ፣ ዘምራለሁ። ሃሌሉያ። ውርደቴን በክብር ሐዘኔን በደስታ ታሪኬን ለወጥከው። ክብር የኔ ጌታ፣ ክብር የኔ ጌታ፣ ክብር የኔ ጌታ፣ ክብር የኔ ጌታ። ውርደቴን በክብር ሐዘኔን በደስታ ታሪኬን ለወጥከው። ክብር የኔ ጌታ፣ ክብር የኔ ጌታ፣ ክብር የኔ ጌታ፣ አባ ክብር የኔ ጌታ። እነዛን ዓመታት በአንተ ተሻግሬ አልሞትኩም በሕይወት አለሁ እስከ ዛሬ። እነዛን ዓመታት በአንተ ተሻግሬ አልሞትኩም በሕይወት አለሁ እስከ ዛሬ። እነዛን ዘመናት በአንተ ተሻግሬ አልሞትኩም በሕይወት አለሁ እስከ ዛሬ። ጠላቴ ሲዋረድ በዓይኔ አይቻለሁ። የሰላምን ጉዞ እኔ በአንተ ጀምሬያለሁ። ጠላቴ ሲዋረድ በዓይኔ አይቻለሁ። የሰላምን ጉዞ ውዴ በአንተ ጀምሬያለሁ። ውርደቴን በክብር ሐዘኔን በደስታ ታሪኬን ለወጥከው። ክብር የኔ ጌታ፣ ክብር የኔ ጌታ፣ ክብር የኔ ጌታ፣ ክብር የኔ ጌታ።
ትሕትና ሳበኝ፣ በኃይል በጉልበት አላስገደድከኝ፣ ድንቅ ፍቅር ነው ያንበረከከኝ። ልከተል ወሰንኩ ቸሩ ጌታዬ፣ በነገር ሁሉ አንተን ታምኜ፣ መረብ ታንኳዬ ሁሉንም ጥዬ። የዋህነት ትሕትና ሳበኝ፣ በኃይል በጉልበት አላስገደድከኝ፣ ድንቅ ፍቅር ነው ያንበረከከኝ። ልከተል ወሰንኩ ቸሩ ጌታዬ፣ በነገር ሁሉ አንተን ታምኜ፣ መረብ ታንኳዬ ሁሉንም ጥዬ። ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረው። ተሸንፌያለሁ፣ ተማርኬያለሁ፣ ኢየሱስ ላንተ እጅ ሰጥቻለሁ። ዛሬ በቤት እዘምራለሁ። ሃሌሉያ። ከኋላዬ ና ወድጄሃለሁ፣ ለማዳን ስራ መርጬሃለሁ፣ ሰዎችን አጥማጅ አድርጌሃለሁ አልከኝ ጌታዬ፣ እኔም ተረታሁ፣ ከልብ ወደድኩ፣ ሕይወቴን ሰጠው፣ እስከ ዘላለም አመልክሃለሁ። ከወደድከው ምስጋናዬን ጌታ ከተቀበልከው እሰዋለሁ ዛሬም ነገም ጌታዬ አልሰለችም።
ሰላም ሰላም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼ ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ወንድማችን ተከተል፣ ጌታ ኢየሱስ ክርስቶስ ይባርክህ። በአምልኮ ላይ ቀደም ብለህ ገብተህ ከእኛ ጋር ጌታን እያመለክን ነበር። ሌሎቻችሁም ስማችሁን የማላያችሁ፣ በ comment ኡ ላይ ስማችሁን የማላያችሁ እህቶቼና ወንድሞቼ ከያላችሁበት በዚህ social media አማካይነት ጌታን ለማምለክ በአንድ ልብና በአንድ ሀሳብ ተሰባስበናል። የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ልክ ስንዘምር እንደነበረው እንዲሁ ነው የተደረገልን። በሕይወት ዘመናችን ሁሉ በቃላችን ልንገልጠው የማንችለውን እጅግ ታላቅ የሆነውን ምሕረቱን፣ ታላቅ ቸርነቱን፣ ታላቅ ጸጋውን፣ ታላቅ ፍቅሩን አይተናል። በልጁ በኢየሱስ ክርስቶስ በኩል ውስጣችን የማይዘነጋው፣ የማይረሳው፣ ሁልጊዜ ሲታወስ የሚኖር ብዙ ታላቅ ነገር እግዚአብሔር በሕይወታችን አድርጓል። የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። እንግዲህ በተደጋጋሚ በማስታወቂያዎች ሲነገር እንደነበረው ዛሬ ክፍል 17 የማርቆስ ወንጌል ጥናታችንን የምንቀጥልበት ጊዜ ይሆናል። 16ቱን ክፍል ስናጠና እግዚአብሔር በድንቅ ረድቶን ነበር። ዛሬ 17ኛውን ክፍል አብረን እንመለከታለን። ይህንን ቪዲዮ በተለያየ የዓለም ክፍል ሆናችሁ የምትመለከቱ ከዚህ በኋላ በዚህ በድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ላይ Notification ኑ እንዲደርሳችሁ page ኡን follow፣ like ማድረጋችሁን አትርሱ። ደግሞም ይህንን ድንቅ የሆነውን የእግዚአብሔርን ቃል በምንከፋፈልበት ጊዜ ለምትወዷቸው፣ ለምትቀርቧቸው ወንድሞቻችሁና እህቶቻችሁ በተለያየ social media በዋትሳፕ፣ በሜሴንጀር ላይ share ማድረጋችሁን፣ በፌስቡክ group ኦች ላይ share ማድረጋችሁን አትርሱ። ጌታ እንደሚረዳን በጣም እርግጠኛ ነኝ። ኔትወርኩ ትንሽ ዛሬ የተጨናነቀ ይመስለኛል፣ ግን ጌታ ይረዳናል። ሌላው የምነግራችሁ ማስታወቂያ ደግሞ በ social media አገልግሎት ከምናገለግለው አገልግሎት በተጨማሪ እግዚአብሔር ረድቶን ድንቅ ፍቅር ዓለም አቀፍ ቤተክርስቲያንን በአጥቢያ ደረጃ ከፍተን ሰዎች ወንጌልን ሰምተው በጌታ በኢየሱስ ክርስቶስ አምነው እንዲድኑ፣ ደግሞም ያመኑት ደቀ መዛሙርት እንዲሆኑ፣ ደቀ መዛሙርት የሆኑት ደግሞ ለወንጌል አገልግሎት እንዲዘጋጁ በ church ደረጃ በአጥቢያ ቤተክርስቲያን ደረጃ አገልግሎት ለመስጠት አስፈላጊውን ቅድመ ዝግጅቶችን ሁሉ አጠናቀናል። ከዚህ በኋላ በቅርብ ጊዜ ከ social media አገልግሎት በተጨማሪ በአጥቢያ ደረጃ አገልግሎት እናገለግላለን። ስለዚህ በእግዚአብሔር በሰጣችሁ በባረካችሁ ባለጠግነት መጠን ጌታን ለማገልገል የምትፈልጉ የንግድ ባንክና የአዋሽ ባንክ ቁጥሬን አስቀምጫለሁ። እግዚአብሔር በባረካችሁ ባበለጸጋችሁ መጠን በደስታ እግዚአብሔር የሰጣችሁን ነገር ለዚህ ለከበረው አምላክ ቤት ስራ እንድትሰጡ፣ ወንጌሉ እንዲሰፋ እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ከዚህ በተጨማሪ ማንኛውም አይነት ጥያቄ ቢኖር ደግሞ እዛ ላይ ስልክ ቁጥሬን ስላስቀመጥኩኝ ግልጽ እንዲሆንላችሁ የምትፈልጉት ነገር፣ ጸሎት የምትፈልጉ፣ ምክር የምትፈልጉ ወይም ደግሞ ስለ አገልግሎቱ ሰፊ ማብራሪያ የምትፈልጉ ሰዎች በሜሴንጀር የሚሆን በስልክ ቁጥሬ በዋትሳፕ ደውላችሁ ልታናግሩኝ ትችላላችሁ። በቀጥታ ዛሬ ወደ ትምህርታችን ክፍል ስንገባ ዛሬ አብረን የምንመለከተው የመጽሐፍ ቅዱሳችን ክፍል የማርቆስ ወንጌል ምዕራፍ 4 ላይ ከቁጥር 35 ጀምሮ እስከ 41 ድረስ ያለውን ዛሬ አብረን እንመለከትና ምዕራፍ 4ን ዛሬ እናጠቃልላለን። በጣም ደስ ብሎኝ ሰፊ ጊዜ ወስጄ እያብራራሁኝ ምዕራፍ 4ን አስተምሬያችኋለሁ። ምናልባት እስካሁን ድረስ ይህን ትምህርት ያላገኛችሁ መርከቡ አየለ ብላችሁ በዩቱብ ላይ search ብታደርጉ ከክፍል 1 ጀምሮ እስከ 16 ያሉቱ በድንቅ ሁኔታ እዛ ተቀምጠዋል። እዛ ላይ subscribe እና share እያደረጋችሁ ፕሮግራሙን ልትከታተሉ ትችላላችሁ ማለት ነው። የዛሬው ክፍል የማርቆስ ወንጌል ምዕራፍ 4 ከቁጥር 35 እስከ 41 ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል። በዚያም ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡንም ትተው በታንኳው እንዲያው ወሰዱት። ሌሎችም ታንኳዎች ከእርሱ ጋር ነበሩ። ብርቱ አውሎ ነፋስ ተነሳና ውሃው በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር። እርሱም በስተኋላዋ ትራስ ተንተርሶ ተኝቶ ነበር። አቅንተውም መምህር ሆይ ስንጠፋ አይገድህምን? አሉት። ነቅቶም ነፋሱን ገሰጸው፣ ባህሩንም ዝም በል ጸጥ በል አለው። ነፋሱም ተወ፣ ታላቅ ጸጥታም ሆነ። እንዲህ የምትፈሩት ስለምንድን ነው? እንዴትስ እምነት የላችሁም? አላቸው። እጅግም ፈሩና እንግዲህ ነፋስም ባህርም የሚታዘዙለት ይህ ማን ነው ተባባሉ ይላል። ሁላችንም እንጸልይ። እግዚአብሔር አምላክና አባት ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ክብር በሰማይ በምድር ላንተ ይሁን። በሕይወት ዘመናችን ሁሉ በቃላችን ልንገልጠው የማንችለውን እጅን በአፍ ላይ የሚያስጭን በሕይወታችን ታላቅ ተአምራት አድርገሃል። የደህንነት ተአምራት አድርገሃል። የኑሮ ተአምራት አድርገሃል። ክብር፣ ወግ፣ ማዕረግ አሳይተህናል። ባንተ ቸርነት፣ ባንተ መልካምነት ስለተደረገልን በቃላችን ልንገልጠው ስለማንችለው በጎነት ስምህ ለዘላለም የተባረከ ይሁን። በፊት አለን ደግሞ ለቀሪው የሕይወት ዘመናችን የሚሆን የማይረሳ የማይዘነጋ የልባችንን ስብራት፣ የልባችንን ወጀብ፣ የልባችንን ማዕበል፣ የልባችንን ነውጥ የቃዴስን ምድረ በዳ የሚያናውጥ፣ ዋላዎችን የሚያጠነክር፣ የእሳቱን ነበልባል የሚቆርጠው ሕያው የሆነው ቃልህ በድንቅ ወደ ሕይወታችን እንዲመጣ ሁለንተናችንን ላንተ አሳልፈን እንሰጣለን። በጌታ በኢየሱስ ክርስቶስ ስም። የማርቆስ ወንጌል ከሌሎች ወንጌላት ይልቅ የተለየ የኢየሱስ ክርስቶስን አገልግሎት እጥንና ምጥን ባለ ሁኔታ ብዙ ሳያብራራ ወደ ዋናው ጉዳይ እየተቻኮለ በጣም ጠቅለል ተደርጎ የተጻፈ ወንጌል እንደሆነ በመግቢያዬ ላይ ከዚህ በፊት ተናግሬ ነበር። ምዕራፍ 4 ደግሞ በምንድን ነው የሚታወቀው ሲባል ጌታ ኢየሱስ ክርስቶስ 45 ጊዜ አስተምሯል። በወንጌላት ውስጥ 11 ጊዜ ብቻ ሰብኳል። ስለዚህ ስለሰበከው ቃልና ስላስተማረው ትምህርት ሰዎች ምን አይነት ምላሽ እንደሚሰጡ ከቁጥር 1 ጀምሮ እስከ 34 ባለው ክፍል ላይ ኢየሱስ ክርስቶስ ቃሉን ሰዎች እንዴት እንደሚቀበሉና እንዴት ምላሽ እንደሚሰጡ ያብራሩበትን ምሳሌ በጣም ሰፋ አድርጌ ልቤ እግዚአብሔር ያስቀመጠው መልእክት አስተላልፌላችሁ ነበረ። ከዚህ በኋላ ደግሞ ከ35 ጀምሮ የምንመለከተው ሕዝቡ ቃሉን ከሰማ በኋላ ከተማረ በኋላ መሽቶ ነበርና ጌታ ኢየሱስ ክርስቶስ አብሮት የዋለውን ሕዝብና አብሮት የዋለውን ደቀ መዛሙርቱን በተመለከተ ደቀ መዛሙርቱን ወደ ማዶ እንሻገር ብሎ ግድ ሲላቸውና ሕዝቡን ደግሞ ወደየቤታቸው ሲያሰናብት ነው የምንመለከተው። እንግዲህ ቀኑን ሙሉ ሲያስተምር የዋለ ኢየሱስ ክርስቶስ ማድረግ የነበረበት እንደ ሰውኛ ስናስብ አድሮ በማግስቱ መሻገር ይችል ነበረ። ወይም ደግሞ ደቀ መዛሙርቱን ቤታችሁ አድራችሁ ነገ እንገናኝ ማለት ይችል ነበረ። ወይ ደግሞ ብቻውን መሻገር ከፈለገ ብቻውን ተሻገሩና ነገ እንገናኛለን ማለት ይችል ነበረ። ያደረገውን ሶስት ነገር ልንገራችሁ። አንደኛ ሕዝቡን አሰናበተ ይላል። መሽቶ ነበር እና ቀኑን ሙሉ የዋሉት ሰዎች ከሱ ጋር ምሽቱን መሻገር ስለማይችሉ ድንቅ ተአምራትን አድርጎ አስተምሯቸው አሰናበታቸው ይላል። ቀን ውሎ ማታ አሰናበታቸው ይላል። በእግዚአብሔር ቤት ውስጥ አንዳንድ ጊዜ አንዳንድ ሰዎች ውለው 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 አብረውት መሻገር ስለማይችሉ፣ ሲመሽ መሻገር ስለማይችሉ የሚያሰናብትበት ጊዜ አለ። አብልቶ የሚያሰናብትበት ጊዜ አለ። አጠጥቶ የሚያሰናብትበት ጊዜ አለ። አልብሶ የሚያሰናብትበት ጊዜ አለ። የሚፈልጉትን ሰጥቶ የሚያሰናብትበት ጊዜ አለ። ደግሞ የእሱ የሆኑትንና እሱን ከልብ የሙጥኝ ብለው የሚከተሉትን ሰዎች ቢመሽም እንኳን ከማሰናበት ይልቅ ይሻገሩ ዘንድ ግድ የሚላቸው ደቀ መዛሙርት አሉ ማለት ነው። እንግዲህ እናንተን ዛሬ በዚህ ምሽት ጥያቄ ስጠይቃችሁ የምትሰናበቱ ናችሁ ወይስ የምትሻገሩ የሚለውን ጥያቄ ለእናንተ ላነሳላችሁ እፈልጋለሁ። ጌታ ኢየሱስ ክርስቶስን መሻገር፣ አብሮ መሻገር፣ ከእሱ ጋር አብሮ ተከትሎት መሻገር እንዲሆንልን እመኛለሁ። እኔ ምንም ይሁን በልቶ ጠጥቶ ሲመሽ ወደ ቤት ከመሰናበት መሽቷል ብሎ ከኢየሱስ ክርስቶስ ጋር መሻገር ይሻላል። አንድ ነገር ልንገራችሁ፣ መሽቷል ብለው የሚሰናበቱ ሰዎች በሕይወት ዘመናቸው ሁሉ ጨለማ ነው የሚሆንባቸው። መሽቷል ብለው ከኢየሱስ ጋር የሚሻገሩ ሰዎች ግን በማግስቱ ንጋት ይሆንላቸዋል። ያለ ኢየሱስ ንጋትና ከኢየሱስ ጋር ንጋት ይለያያል። አንዳንድ ሰዎች መሽቷል፣ ዘመኑ ክፉ ነው፣ መከተል አልችልም፣ ሰይጣን በዓለም ላይ በጣም ብዙ ክፉ እርኩሰት፣ አመፅ እያደረገ ነው፣ ከጌታ ጋር መሻገር አልችልም ይሉና ወደ ሰይጣን ይመለሳሉ። አንዳንዶቹ ግን ጥርሳቸውን የነከሱ፣ በነፍሳቸው የሚወራረዱ፣ ምንም ዘመኑ ክፉ ቢሆንም እንኳን ከኢየሱስ ክርስቶስ ጋር መሻገር ይሻላል ብለው የሚወስኑ አሉ። ኮቪድ ስንቱን አሰናብቷል። በኮቪድ ምክንያት የመጣው ረሃብ፣ እጦት፣ የኢኮኖሚ መዛባት፣ የጤና መታወክ፣ የሀገር ቀውስ ስንቱን አሰናብቷል መሰላችሁ። የሚሻገሩ ብፁዓን ናቸው ከኢየሱስ ክርስቶስ ጋር። እዚህ ክፍል ላይ እንደምንመለከተው ወደ ማዶ እንሻገር አላቸው ይላል። የሚገርም ደግሞ ቀጥሎ ባለው ክፍል ላይ ምን ይላል? ሕዝቡንም ትተው በታንኳው እንዲያው ወሰዱት ይላል። ደቀ መዛሙርቱ ሕዝቡንም ትተው በሌላ ታንኳ እንዲሁ ኢየሱስ ክርስቶስን ወሰዱት። ሌሎችም ታንኳዎች አብረው ነበሩ ይላል። My God! ኢየሱስ ከደቀ መዛሙርቱ ጋር የተቀመጠበት ታንኳ አለ። ከፊል ደቀ መዛሙርቶቹ ደግሞ የተቀመጡበት ታንኳ አለ። ታንኳው ቁጥሩ ስንት እንደሆነ ባይታወቅም ኢየሱስ ከደቀ መዛሙርቱ ጋር የተቀመጠበት ታንኳና ሌሎችም ደቀ መዛሙርት ሌሎችም መንገደኞች የሚሻገሩበት ታንኳ በግራና በቀኝ ነበረ። ታዲያ እንሻገር የሚለውን ቃል ኢየሱስ ክርስቶስ ከተናገረ ሌሎችም ታንኳዎች ቢኖሩ ኢየሱስ ካለበት ታንኳና ኢየሱስ ከሌለበት ታንኳ የትኛው ነው safe የሚሆነው? የትኛው ነው ሰላም የሚሆነው? የትኛው ነው ዋስትና የሚኖረው፣ ዋስትና ሊኖርለት የሚችለው ብለን ብንጠይቅ ኢየሱስ ያለበት ታንኳ ዋስትና አለው ከግራና ከቀኙ ይልቅ። ለምን? እንሻገር ያለው የማዕበሉና የወጀቡ ጌታ፣ ትላንት ድንቅና ተአምራትን ያደረገው ኢየሱስ ክርስቶስ አብሯቸው በመካከላቸው ስላለ ማለት ነው። ግን የሆነው ነገር በተቃራኒ ነው። ኢየሱስ ያለበት ታንኳ ሲናወጥ በግራና በቀኝ ያሉት ታንኳዎች በሰላም ይሻገሩ ነበር። ደግሜ ልንገራችሁ፣ ኢየሱስ እንሻገር ብሎ የተቀመጠበት ታንኳ ሲናወጥ ሌሎች ታንኳዎች በሰላም ይሻገሩ ነበር። ቁጥር 37 ላይ እንደዚህ ይላል፣ ብርቱ አውሎ ነፋስ ተነሳና ውሃ በታንኳይቱ እስኪገባ ድረስ ማዕበሉ በታንኳይቱ ይገባ ነበር ይላል። ኢየሱስ ያለበት፣ ኢየሱስ እንሻገር ብሎ ኢየሱስም አብሮ እያለ ታንኳ ላይ ማዕበል፣ ታንኳ ላይ ውሃ ይገባል። አዎ፣ የሆነው ይሄ ነው። እንዲያውም በግራና በቀኝ መካከል ያሉት በሰላም የሚሻገሩ ታንኳዎች ኢየሱስ ያለበትን ታንኳ ምን እንደሚሉ አስቡ እስቲ። ይኸው የእናንተ እረኛ እኮ ኢየሱስ ክርስቶስ አያስተማምንም። እኛ በሰላም ስንሄድ እሱ ከእናንተ ኋላ እናንተን እንሻገር ብሎ ሊያጠፋችሁ ተኝቷል ብለው ኢየሱስ ክርስቶስን ሳይተቹና ሳይተርቡ አይቀሩም። ዛሬ በዓለም መካከል ስንኖር በዓለም ላይ ብዙ ሰዎች በብዙ ታንኳ ይኖራሉ። ያለ ኢየሱስ በታንኳ የሚሻገሩ፣ በሰላም የሚሻገሩ አሉ። ከኢየሱስ ክርስቶስ ጋር ደግሞ ሆነው በታንኳ ላይ ወጀብ ውስጥ የሚናወጡ ሰዎች አሉ። ዓለም ትስቃለች፣ በጌታ ያሉ ያለቅሳሉ። ኢየሱስም እንዳለው ዓለም በእናንተ የምትስቅበት ጊዜ ይመጣል። እናንተ ዓለም ስትስቅ እናንተ የምታለቅሱበት ጊዜ ይመጣል። እናንተ ስትስቁ ደግሞ ዓለም የምታለቅስበት ጊዜ ይመጣል ይላል መጽሐፍ ቅዱስ። አንዳንድ ሰዎች ከዓለም ጋር ለመደሰት፣ ከዓለም ጋር ወግ ማዕረግ ለማየት፣ ከዓለም ጋር ለመክበር ይፈልጋሉ። ወገኖቼ፣ ዓለም ስትከብር እውነተኛ አማኞች አይከብሩም። እኛ የምንከብርበት ጊዜ አለ። ዓለም ደግሞ በእኛ መክበር ምክንያት የምትዋረድበት ጊዜ አለ። እኛ የዓለም ክብር አይደለም የሚጠብቀን። እኛ የዓለም ሰላም አይደለም የሚጠብቀን። እኛ የዓለም ደስታ አይደለም የሚጠብቀን። እኛ የዓለም ወግ አይደለም የሚጠብቀን። የእኛ አምላክ የምድር አምላክ አይደለም። የጤንነት፣ የልምላሜ፣ የምድራዊ ሕይወት አምላክ አይደለም። የኑሮ አምላክ አይደለም። የሰማይ መንግስት ያለው አምላክ ነው። ዛሬ የማያድን አምላክ የያዙ ሰዎች በሰላም ሲኖሩ ያድነኛል፣ ያዋጣኛል፣ ይባርከኛል፣ ከፍ ያደርገኛል፣ ከአመድ ከትቢያ ያነሳኛል፣ እረኛዬ ነው ብላችሁ ከኢየሱስ ጋር እየወጣችሁ ከኢየሱስ ጋር እየገባችሁ የምታለቅሱ፣ የምትናወጡ፣ ማን ነው የሚደርስልኝ የምትሉ፣ እስቲ አምላካችሁ መጥቶ ያድናችሁ ብለው ሰዎች በአምላካችሁና በእናንተ የሚያፌዙባችሁ ነግራችኋለሁ። በዓለም ካለው ሰላም ከኢየሱስ ጋር ያለው ነውጥ ይሻላል። በዓለም ካለው ጭንቅ፣ በዓለም ካለው ተድላ ከጌታ ጋር ያለው ስቃይ ይሻላል። ለምን? አንድ ቀን ኢየሱስ ክርስቶስ መጥቶ ያድናል። አንድ ቀን ኢየሱስ ክርስቶስ መጥቶ ይታደጋል። ቁጥር 38 ላይ እንደዚህ ይላል፣ እርሱም በስተኋላ ትራስ ተንተርሶ ተኝቶ ነበር። እንሻገር ያለው ጌታ ኢየሱስ በነገራችን ላይ በአካል አብሯቸው ኖረ አልኖረ፣ ተኛ አልተኛ ልዩነት የለውም። ለምን ካላችሁኝ ከአፉ እንሻገር ያለ ቃል ከወጣ እንሻገር ያለው ቃል ወደ ማዶ እንሻገር ያለው ቃል አሻግሯቸዋል። በአካል አልተሻገሩም፣ በመንፈስ ተሻግረዋል። እሱም ተሻግሯል፣ እነሱም ተሻግረዋል። እሱና እነሱ ተሻግረዋል በመንፈሳዊ ዓለም፣ በመንፈሳዊ ተስፋ ቃል። ለምን? ከኢየሱስ ክርስቶስ አፍ የወጣው ቃል ያሻግራልና። ለምንድን ነው እንሻገር ያለው? ዝም ብሎ ቢሻገር አይሻለውም ወይ? የሚሻገር ወይም የማይሻገር እንደሆነ ይታይለታል ሊሉ ይችላሉ ደቀ መዛሙርቱ። ኢየሱስ ክርስቶስ እንሻገር ያለው ለምንድን ነው ካላችሁኝ፣ በዓይናቸው ሲያዩት የማያሻግር የሚመስል ስላለ የማያሻግር የሚመስለውን ሳይሆን መሻገራችሁን አስቡ ለማለት ነው። ተስፋ ቃል ባለበት መከራ ውስጥ ስናልፍና ተስፋ ቃል በሌለበት መከራ ውስጥ ስናልፍ እኩል አይደለም። ተስፋ ቃል ባለበት መከራ ውስጥ ስናልፍ ተስፋው ያሻግራል። ተስፋ ቃል በሌለበት መከራ ውስጥ ስናልፍ ግን ተስፋ መቁረጥ ራሱ እኛን ይውጠናል። ስለዚህ ጌታ እግዚአብሔር ተስፋ ቃል የሚሰጠው ለምንድን ነው ቢባል ተስፋ የሚያስቆርጥ ነገር ስላለ ነው። እኔ ተኛለሁ፣ ወጀብና አውሎ ንፋስ ይነሳል፣ እናንተም ትፈራላችሁ፣ አይዟችሁ ወደ ማዶ እንሻገር ብያችኋለሁና ትሻገራላችሁ ለማለት ነው ጌታ ኢየሱስ እንደዛ ያደረገው። አይገርምም? ኢየሱስ ተስፋ ቃል ያላችሁ እየተናወጣችሁ ያላችሁ፣ ተስፋ ቃል ያላችሁ ግራ እየተጋባችሁ ያላችሁ፣ ተስፋ ቃል ያላችሁ ተስፋ የቆረጣችሁ፣ ተስፋ ቃል ያላችሁ ኢየሱስ የተኛ ያንቀላፋ የሚመስላችሁ፣ ተስፋ ቃል ያላችሁ ኢየሱስ ክርስቶስ ተጠርቶ የማይመልስላችሁ የሚመስላችሁ፣ ተስፋ ቃል ያላችሁ ማት አገልጋይ ጸልዮላችሁ ኢየሱስ ያልመለሰላችሁ የሚመስላችሁ ሰዎች፣ my God፣ ይመስላል የማይሰማ፣ ይመስላል የማያይ፣ ይመስላል የማይደርስ፣ ይመስላል የምንዋጥ፣ ይመስላል የምንጠፋ። መጥፋት ቢያስፈልግ ኖሮ እኮ መጥፋት የምንችለው ገና ከእናታችን ማህፀን ፈሳሽ ሆነን በወጣን ነበረ። በእናት ማህፀን ስንት ወጀብ ተነስቶብናል። ከእናት ማህፀን ማግስት እንድንሞት ስንት ሰይፍ ተስሎ ነበረ። ከሕፃንነታችን ወራት፣ ከታዳጊነት ወራት፣ ከወጣትነት ወራት፣ ጎልማሳነት ወራት፣ ሽምግልና ወራት ላይ ያልተፈራረቀብን ነገር አለ ወይ? እሱ ቃል ስለተናገረ ትሻገራላችሁ ስላለ ነው ያልጠፋ ነው። እነግራችኋለሁ፣ አሁን እየመሸ ነው። አሁን እየመሸ ነው። መምሸቱ እየጨመረ ነው። ጨለማው እየበረታ ነው። ጨለማው ከመበርታቱ እየተነሳ ወየው ጠፋን እያልን ነው። ነገር ግን አንድ ነገር ነግራችኋለሁ። ከዚህ ድቅድቅ ጨለማ በኋላ፣ ከዚህ ከበረታው ጨለማ በኋላ ንጋት የሚባል ዓለም አለ። ዓለም እየጨለመች ነው። ተስፋዋ እየተሟጠጠ ነው። አንዴ ሰው ሰራሽ፣ አንዴ የተፈጥሮ አደጋ፣ አንዴ በሽታ፣ አንዴ ረሃብ፣ አንዴ ጥም፣ አንዴ እርዛት፣ አንዴ እርስ በርስ ጦርነት፣ ስንት ነገር ነው የሚሰማው። ጆሮአችን እኮ መስማት እስኪያቅተው ድረስ ብዙ ነገር በዓለም ላይ የሆነ ነው። ግን ነግራችኋለሁ፣ እንደ ጨለማ አይቀርም። ንጋት ከፊት ለፊታችን አለ። እግዚአብሔር የሰው ዓይን ያላየው፣ የሰው ልብ ያላሰበው፣ የሰው ጆሮ ያልሰማው፣ የሰው አንደበት የማይገልጥ ለሚወዱት ያዘጋጀው መንግስት አለ። እዚቹ በልተን፣ እዚቹ ጠጥተን፣ እዚቹ ወግ ማዕረግ አይተን፣ እዚቹ ከብረን፣ እዚቹ እዚቹ የምትሉ ሰዎች ዓይናችሁን እንድታነሱ እግዚአብሔር እንደዚህ ይላችኋል። ከዚህ ከበረ ማዶ ተሻገሩ ይላችኋል። ከሞት በኋላ ህይወት አለ። ከሞት በኋላ፣ ከዚህ ዓለም በኋላ ዓለም አለ። ይሄ ዓለም ሊጠፋ ነው። የማይጠፋ ዓለም አለ። አንዴ በውሃ ጥፍቶታል። አሁን በእሳት ያጠፈዋል ይህንን ዓለም። የማይጠፋ እግዚአብሔር ለሚወዱት ያዘጋጀው ለባሏ እንደተሸለመች ሙሽራ ከሰማይ የሚወርድ ዓለም አለ። ወገኖቼ፣ ወደ ማዶ እንሻገር ያለው ጌታ ከአፉ የወጣው ቃል ያሻግራል። ከዛ በኋላ ወደ ኋላ መለስ አሉ ደቀ መዛሙርቱ። ወደ ግራ ቢያዩ ሰዎች በሰላም እየተሻገሩ ነው። ወደ ቀኝ ሲመለከቱ ሰዎች እየተሻገሩ ነው። ከፊት ለፊት ሳዩዋቸው ሰዎች በሰላም እየተሻገሩ ነው። የእኛ ምንድን ነው ዛሬ አሉና ከኋላቸው የተኛውን ኢየሱስን ቀሰቀሱ። ወደ ግራም ማለትም አልመረጡም፣ ወደ ቀኝ ማለትም አልመረጡም፣ ወደፊት ማየትም አልመረጡም፣ ወደ ኋላ መመለስም አልመረጡም። ታንኳው ከፊት ነው፣ ወጀብ የተነሳበት። ወደ ኋላ እንዳይሄዱ ርቀው ሄደዋል፣ ረጅም ርቀት ሄደዋል። ወደፊት እንዳይሄዱ ደግሞ ብርቱ የሆነው ወጀብና አውሎ ነፋስ ከፊት ለፊታቸው ተነስተዋል። ወደ ግራና ወደ ቀኝ እንዳይሉ ደግሞ ጀልባዎቹና ታንኳዎቹ ርቀው ነው ያሉት። ያላቸው አማራጭ አንድና አንድ ብቻ ነበረ። እንሻገር ያለውን ቃል ከአፉ ያወጣው አብሯቸው እያለ ግን ከኋላቸው የተኛውን ኢየሱስ ክርስቶስን እንደዚህ አሉት። እርሱም በስተኋላ ትራስ ተንተርሶ ተኝቶ ነበር። አቅንተውም መምህር ሆይ ስንጠፋ አይገድህም ወይ? ሃሌሉያ! ያንን የተኛ የሚመስለውን፣ ያንን የደከመ የሚመስለውን፣ ያንን የማይሰማ የሚመስለውን፣ ያንን የረሳቸው የሚመስለውን፣ ያንን የተዋቸው የሚመስላቸውን ኢየሱስ ክርስቶስን ስንጠፋ አይገድህም ወይ አሉት። ምን ብሎ የሚመልስ ይመስላችኋል? ስንጠፋም አይገድህም ሲሉት እንዴት አይገደኝም የሚል ይመስለኛል። እኔ ኢየሱስ እንዴት ነው የማይገደኝ? ሃሌሉያ! ይገደዋል፣ ይገደዋል። ስለምታልፊበት ጎዳና ይገደዋል። ስለምታለቅሽው እንባ ይገደዋል። ስለምታዝኚው ሐዘን ይገደዋል። ስለምታልፊበት ሰቆቃ ይገደዋል፣ ይገደዋል። አምላክ እንደሌለው ሰው በሰው መጫወቻ ሆንኩ የምትይ፣ በሰው መጫወቻ ሆንኩኝ የምትል፣ በሰው አገር ነኝ የምትል፣ እንግዳ ነኝ የምትል፣ ምጻተኛ ነኝ የምትል፣ ብቸኛ ነኝ የምትል፣ አምላክ የለኝም፣ ወንድም የለኝም፣ እህት የለኝም፣ አክስት የለኝም፣ አጎት የለኝም፣ ብቸኛና ብቸኛ ነኝ የምትል ይገደዋል። ኢየሱስ ይገደዋል። በነገር ሁሉ የተፈተነ ለሚፈተኑት የሚራራ ጌታ ይገደዋል። በዓለም ፊት እንደ ውዳቂና ቆሻሻ መሳቂያና መጫወቻ ሆንኩ የምትል ይገደዋል ነው ምልህ፣ ይገደዋል ነው ምልሽ። እሱም ብድግ አለ፣ ነቅቶ ነፋሱን ገሰጸው። ዝም በል፣ ጸጥ በል አለው። ነፋሱም ተወ። ታይቶ ተሰምቶ የማይታወቅ ታላቅ ጸጥታ ሆነ። ዛሬ በሕይወትሽ ታላቅ ጸጥታ ይሆናል። እንቅልፍ የማትተኛ፣ እንቅልፍ የማትተኚ፣ ቀኑ የማይመሽላችሁ፣ ሌሊቱ የማይነጋላችሁ፣ ስትገላበጡ የምታድሩ፣ ስትገላበጡ የምትውሉ፣ ሐሳብ አለቅ ያላችሁ ያንገላታችሁ፣ ዝም በል ጸጥ በል አለው፣ ነፋሱም ተወ። ዛሬ በሕይወትሽ ላይ የነፈሰ ንፋስ ይተዋል። ዛሬ በሕይወት ላይ የነፈሰው ንፋስ ይተዋል። ታላቅ ጸጥታ ይሆንልሻል። ይሄንን ድምፅ እኔ እየተናገርኩ እያለ ይሄንን ቃል የምሰሚ፣ ይሄንን ቃል የምሰማ ወንድሜ፣ ታላቅ ጸጥታ በሕይወት ይሆናል። ከዚች micro second ጀምሮ ይህ ድምፅ ውስጥ ሲገባ፣ ይህ ድምፅ ውስጥ ሲገባ ታላቅ ጸጥታና ታላቅ ጸጥታ ይሆናል። መጥቷል ኢየሱስ፣ የማያስችለው ጌታ፣ አንዴ ሲቀሰቀስ የሚነቃ ጌታ፣ ነቅቶ የሚገስጽ ጌታ። ሃሌሉያ! ስሙ ለዘለዓለም የተባረከና የተቀደሰ ይሁን። ነቅቶ ገሰጸው፣ ባህሩንም ጸጥ በል ዝም በል አለው። ሃሌሉያ! ኢየሱስ ክርስቶስ በፍጹም ስብዕናው አዳምና ሔዋን በተፈጥሮ ላይ ያላቸውን ስልጣንን ተጠቅሞ በፍጹም ስብዕናው ወጀብና አውሎ ነፋሱን ገሰጸው። ወጀብና አውሎ ነፋስ ይገሰጽልሻል። ወጀብና አውሎ ነፋስ በኢየሱስ ይገሰጽልሃል። ምንድን ነው የተነሳብህ? ምንድን ነው የተነሳብሽ? ምንድን ነው ሰላም የነሳሽ? ምንድን ነው ሰላም የነሳ? ምንድን ነው ድንኳንህን ያናወጠው? ምንድን ነው ታንኳህን ያናወጠው? ስራህን ያናወጠው? ትምህርትህን ያናወጠው? ነገርህን ያናወጠው ምንድን ነው? ዛሬ በጌታ በኢየሱስ ክርስቶስ ስም ይህን ቃል እናገራለሁ። ይሄ ቃል ታሪክ አይደለም። አንዴ ተፈጽሞ የሚነገር ገድል አይደለም። ይሄ የሚደገምና የሚደጋገም ቃል ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስሙ ለዘለዓለም የተባረከ ይሁን። ምን ውስጥ ነው ያለው ወንድሜ? ምንድን ነው? ምን ውስጥ ነው ያለሽው እህቴ? ምንድን ነው የመሸብህ? ምንድን ነው የመሸብሽ? ከሱ ጋር ጀምረሽ እሻገራለሁ ብለሽ ወስነሽ ወደኋላ እንዳትይ ርቀሽ ሄድሽ። ብዙ ዓመት በእግዚአብሔር ቤት የኖርሽ፣ የኖርክ፣ ያገለገልክ፣ ያገለገልሽ፣ ወደኋላ መመለስ shame ነው ያልሽ፣ ወደኋላ መመለስ shame ነው ያልክ፣ ወደፊት እንዳትሄድ ደግሞ የደከመ፣ መጸለይ ያቃተ፣ ቃሉን ማጥናት ያቃተ፣ ህብረት ማድረግ ያቃተ፣ ስሙን መጥራት ያቃተ፣ ስሙን እንዳትጠራ የተከለከልክ፣ የተከለከልሽ፣ አፍሽን ጠላት የዘጋው፣ አፍህን ጠላት የዘጋብህ፣ እንዳትጸልይ ጉሮሮን የሚተናነቅህ፣ ቃሉን እንዳታነበው ዓይንህን በአዚም በድንዛዜ የሚጥልህ፣ የሚያዞርብህ፣ የሚያዞርብሽ አለ ኢየሱስ። ዛሬ ወጀቡን ይገስጻል። አንቺ አይደለሽም ቃሉን የጠላሽው፣ ጠላት ነው ልትጠይ ያደረገው። አንተ አይደለም ጸሎት የጠላኸው፣ ጠላት ነው ጸሎት እንዳታደርግ ያደረገ። አንቺና አንተ አይደለህም ህብረት እንዳታደርጉ የጠላችሁት፣ ህብረት የጠላችሁት እናንተ አይደላችሁ፣ ጠላት ነው እንድትጠሉ ያደረገው። ዛሬ ጌታ መጣ፣ መጣ፣ ጠላት የማይቋቋመው ጌታ መጣ፣ ጠላት የማይገታው ጌታ መጣ፣ ጠላት በፊቱ የማይቆምለት ጌታ። ታላቅ ጸጥታ ይሆናል ዛሬ በሕይወትሽ። ታላቅ ጸጥታ ይሆናል ዛሬ በሕይወትህ። ድንገት የገባችሁ ታላቅ ጸጥታ ይሆናል። አይታችሁ ሰምታችሁ የማታውቁ ታላቅ ጸጥታ፣ ነውጥ የሆነባችሁ፣ መረጋጋት ያቃታችሁ፣ ጭንቀት በጭንቀት የሆናችሁ፣ ተስፋ መቁረጥ በተስፋ መቁረጥ የሆናችሁ፣ ሕይወታችሁ ምስቅልቅልቅል ያለባችሁ፣ ለሰው እንዳታማክሩ የተቸገራችሁ፣ ለሰው እንዳታወሩ የተቸገራችሁ፣ ዛሬ የሰራዊት ጌታ እግዚአብሔር ከአንደበቱ ቃል አውጥቷልና በሕይወትሽና በሕይወትህ ላይ ታላቅ የሆነ ጸጥታ ይሆናል። ተኝተህ የማታውቀውን እንቅልፍ ትተኛለህ። ተኝተሽ የማታውቂውን እንቅልፍ ትተኛለሽ። ሰላምሽ የበዛ ይሆናል። ሰላምህ የበዛ ይሆናል። ጠላት ይንቀጠቀጣል። ጠላት ይዋረዳል። ጠላት ይንበረከካል። ጠላት ይበረግጋል። ለምን? ኢየሱስ ነው ከአንቺ ጋር ያለው። ኢየሱስ ነው ከአንተ ጋር ያለው። እንሻገር ብሎ ማሻገር የጀመረው ያላሰናበተ ኢየሱስ፣ ከኔ ጋር ይሻልሃል፣ ከኔ ጋር ተሻገሪ፣ ከኔ ጋር ተሻገር ብሎ ያላሰናበተ ኢየሱስ አብረን እንሻገር ብሎ የጠራሽ ጌታ፣ አብረን እንሻገር ብሎ የጠራሽ ጌታ ያሻግራል። ካፉ የወጣው ቃል የሚያሻግር ቃል ነው። ስሙ ለዘላለም የተባረከ ይሁን። ጨለማው ይነጋል። የዓለም ጨለማ፣ የዓለም ብርሃን ይጨልማል። ለዓለም ሰዎች እየበራ ያለ ብርሃን ይጨልማል። በእኛ ላይ ግን የጨለመው ጨለማ ይነጋል፣ ይነጋል። ዓለም እየጨለመች ነው። ለዓለማውያን እየጨለመ ነው። ለእኛ ግን ይነጋል። ከፊት ለፊታችን ንጋት የሚባል ነገር አለ። ከፊት ለፊታችን ብርሃን አለ። ከፊት ለፊታችን አዲስ ምዕራፍ አለ ወገኖቼ፣ አዲስ ምዕራፍ አለ። የሰው ዓይን ያላየው፣ የሰው ጆሮ ያልሰማው፣ የሰው ልብ ያላሰበው እግዚአብሔር ለሚወዱት ያዘጋጀው የማይናወጥ መንግስት፣ የማይጠፋ መንግስት፣ የክብር መንግስት፣ ዋይታ የሌለበት መንግስት፣ ረሃብ የሌለበት መንግስት፣ ጥማት የሌለበት መንግስት፣ እርዛት የሌለበት መንግስት፣ ጩኸት የሌለበት መንግስት፣ ማፏጨት፣ ጥርስ ማፏጨት የሌለበት መንግስት፣ ትካዜ የሌለበት መንግስት፣ እንደ ተስፋ ቃሉ እግዚአብሔር ለሚወዱት ያዘጋጀው መንግስት አለን። አይዟችሁ፣ አይዟችሁ፣ ኢየሱስ አለ። የታለ ያንቺ ኢየሱስ የተባልሽ? የታለ ያንተ ኢየሱስ የተባልክ? ኢየሱስ ኢየሱስ አልክ፣ አላዳነህም። ኢየሱስ ኢየሱስ አልክ፣ አልረዳህም። ኢየሱስ ኢየሱስ አልክ፣ አልደረሰልህም ተብለሽ የተሰደብሽ፣ ተብለህ የተሰደብክ፣ አለ ኢየሱስ፣ አለ ኢየሱስ፣ አለ ኢየሱስ። የተኛ ነው አለ። የተኛ የሚመስል ኢየሱስ፣ የደከመ የሚመስል፣ የማይረታ የሚመስል፣ ኮቪድን ያላጠፋ የሚመስል፣ ኮቪድ ላይ ስልጣን የለውም ተብሎ የታማው፣ ኃይሉ ብዙ ሲሆን ጠላቶች የዋሹበት ኢየሱስ። My God! ኢየሱስ ጌታ ነው ማለት አቅቷቸው አንዳንድ ሰዎች ኮቪድ ጌታ ነው እስከ ማለት ደርሰዋል። እሱ ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን ተብሎ ተጽፏል። ወገኖቼ ሆይ፣ ኮቪድ በዚህ ዓለም ላይ እጅግ አስከፊ የሆነ ክፉ ደዌ ነው። ግን ኮቪድ ይህንን ያህል ከከፋ መንፈሳዊው ኮቪድ ደግሞ ምን ይሆን ይሁን? መንፈሳዊው ኮቪድ፣ የዘላለምን ሞት የሚያስከትለው ኮቪድ ደግሞ፣ ኃጢአት የተባለው ኮቪድ ደግሞ ምን ያህል የከፋ ይሆን ይሁን? ወገኖቼ ሆይ፣ ኮቪድ ክፉነቱ ታማሚውን ሰው ካስታማሚ የሚለይ፣ አንዳንድ በሽታ ለንስሐ ይመቻል። አንዳንድ በሽታ ከአምላክ ጋር ለመታረቅ ያቀራርባል። ኮቪድ ግን ጉሮሮ የሚተናነቅ፣ የወለደችው እናት የወለደችውን ልጇን እንዳታይ፣ የወለደው አባት የወለደውን ልጁን ቀና አድርጎ እንዳያስታምም የሚያደርግ፣ ሰው መልካም ግንኙነት ያለው ሰው እንኳን ከአምላኩ ጋራ ንስሐ ገብቶ እርቅ እንዳያደርግ አምላኩን እንዲሳደብ የሚያደርግ፣ ከሲቃው የተነሳ ከመከራው የተነሳ ከአምላኩ ጋር እንዲጣላና እንዲጋጭ የሚያደርግ በሽታ። መንፈሳዊው ደግሞ ኮቪድ እንዴት ይከፋ ይሆን? ዛሬ በኢየሱስ እመኑ። ከመንፈሳዊ ኮቪድ ዳኑ። ከመንፈሳዊ ኮቪድ ስትድኑ ከስጋዊ ኮቪድ ትድናላችሁ። ከስጋዊ ኮቪድ ሳትድኑ ብትሞቱ እንኳን መንፈሳዊ ሕይወት አላችሁ። ቁጥር 40 ላይ እንዲህ የምትፈሩት ስለምንድን ነው? እንዴትስ እምነት የላችሁም? አላቸው። ቁጥር 41 ላይ እጅግ ፈሩና ባዩት በሰሙት በሆነላቸው መዳን ምክንያት እንዲህ አሉ፣ እንግዲህ ነፋስም ባህርም የሚታዘዙለት ይህ ማን ነው ተባባሉ። በምታልፉበት ጎዳና የተጨነቃችሁ ሰዎች እግዚአብሔር ክብሩን በገለጠ ጊዜ ማን ነው ኢየሱስ ትላላችሁ? ስንጠፋ አይገድህም ወይ? መምህር ሆይ ስንጠፋ አይገድህምን? ያሉት እነዚሁ መልሰው እንግዲህ ይህ ወጀብና አውሎ ነፋስ ባህር የሚታዘዝለት ማን ነው ተባባሉ ይላል። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬ በእግዚአብሔር ፍቅር ነግራችኋለሁ። ወደ ማዶ ተሻገሩ። በኢየሱስ ክርስቶስ እመኑ። ከሚመጣው ጥፋት፣ ከሚመጣው ቁጣ ዳኑ። መንገድ፣ እውነት፣ ሕይወት ኢየሱስ ነው። ያለ ኢየሱስ የዘላለም ሕይወት የለም። በሱ የሚያምን የዘላለም ሕይወት አለው። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ ለዘላለም ፍርድ ተወስኖበታል ይላል የእግዚአብሔር ቃል። በሱ የሚያምን አያፍርም። በሱ የማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ ለዘላለም ተፈርዶበታል ይላል። ዛሬ ወገኖቼ ኢየሱስ ክርስቶስ ያድናችኋል። ኢየሱስ ይታደጋችኋል። ይህንን social media ተጠቅመን ወንጌልን የምንሰብከው በኢየሱስ ክርስቶስ አምናችሁ ለማትድኑ፣ ላልዳናችሁ፣ በነፍሳችሁ እሱን ለማታውቁ፣ የሕይወታችሁ ጌታና አዳኝ አድርጋችሁ ላልተቀበላችሁ ለእናንተ ነው የምንሰብከው። ዛሬ አምናችሁ ዛሬ ድናችሁ ከሚመጣው ጥፋት፣ ከሚመጣው ቁጣ፣ ከሚመጣው ፍርድ እንድትድኑ ነው። የምድሩ መከራ እንኳን ተራ በተራ ነው በሰው ሕይወት ውስጥ የሚፈራረቀው። የዘላለሙ ግን ወደ ዘላለም ሕይወት ከገባችሁ የዘላለም ደስታ ነው፣ የዘላለም ክብር ነው፣ የዘላለም ወግ ነው፣ የዘላለም ሐሴት ነው፣ የዘላለም ሕይወት ነው። ወደ ዘላለም ፍርድ ከመጣችሁ ደግሞ የዘላለም ጥፋት ነው፣ የዘላለም ቁጣ ነው፣ የዘላለም እሳት ነው፣ የዘላለም ጥፋት ነው። ስለዚህ ከዚህ ጥፋት በኢየሱስ ክርስቶስ አምናችሁ ታመልጡ ዘንድ በእግዚአብሔር ፍቅር ላበረታታችሁ እወዳለሁ። እርሱ መንገድ፣ እውነት፣ ሕይወት ነው። የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ስለሰማነው ቃል እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ምናልባት ይህንን ቪዲዮ post ከተደረገ በኋላ የምትመለከቱ ውድ አድማጮቼና ተመልካቾቼ፣ በዚህ በመጨረሻው ዘመን የእግዚአብሔር ቃል እንደሚናገረው ሰዎች በሱ አምነው የዘላለምን ሕይወት እንዲያገኙ ይህ የምስራቹ ወንጌል ከዳር እስከ ዳር ይሰበካል። ለሰዎች እግዚአብሔር ቀኑን ሙሉ ለማይሰሙ ሰዎች እጆቹን ዘርግቶ የምስራቹን ወንጌል አምነው ከሚመጣው ከሰው ሰራሽ ከተፈጥሮ አደጋ ይድኑ ዘንድ፣ መንገዳቸውን ከአምላካቸው ከእግዚአብሔር ጋር ያስተካክሉ ዘንድ በተለያየ social media እንኳን ሳይቀር እየተሰበከ ነው። ይሄ ለእናንተ የእግዚአብሔር ድምፅ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። በእርሱ የሚያምን አይፈረድበትም። በእርሱ በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁኑኑ ተፈርዷል ይላል። ስለዚህ በዚህ ሚዲያ ላይ ሆናችሁ ይህንን መልእክት የምትከታተሉ ሰዎች seriously ወስዳችሁ ከሰማችሁና ካደመጣችሁ በኋላ በተለያየ social media share እንድታደርጉ፣ ይህ የእግዚአብሔር ድምፅ ነው። ይህ የእግዚአብሔር የምስራች ድምፅ ስለሆነ በቴሌግራም፣ በዋትሳፕ፣ በኢሞ፣ በፌስቡክ፣ በተለያየ social media share እንድታደርጉ፣ የሚሰሙ ሰዎች መዳን እንዲሆንላቸው ይህንን የምስራቹን ወንጌል እግዚአብሔር በእጃችሁ ላይ አሳልፎ በሰጠው social media አማካይነት ለሰዎች ሁሉ እንድታዳርሱ በእግዚአብሔር ፍቅር ላበረታታችሁ እወዳለሁ። ማን ያውቃል፣ በዚህ social media ለብዙ አመፃ፣ ለብዙ እርኩሰት፣ ለብዙ ክፉ ነገር የሚገቡትን ሰዎችን እግዚአብሔር በእናንተ አማካይነት ምርኮ አድርጎ ሊሰጥ ይችላል። ያልዳኑትን ሊያድናቸው ይችላል። ያልሰሙትን ሊያሰማቸውና ወደ ሕይወት መንገድ ሊመራቸው ይችላል። የደከሙትን፣ የተፍገመገሙትን፣ ወደ ማዶ የተመለሱትን፣ ከመሻገር ይልቅ ሲጨልምባቸው፣ ተስፋ ሲቆርጡ፣ ነገር ሁሉ ጦርነት ሲሆንባቸው፣ በቃ እኔ ይሄንን ኢየሱስ የሚባለውን አልችልም፣ አልከተለውም ብለው ወደ ቤታቸው ኢየሱስን ሰምተው ወደ ቤት የተመለሱትን፣ የኤማሁስ መንገደኛ የሆኑትን፣ የተፍገመገሙትን፣ ተስፋ የቆረጡትን ሰዎችን እግዚአብሔር በእናንተ አማካኝነት ተጠቅሞ ሊመልሳቸውና ሕይወታቸውን ሊያጸና ይችላል። ለአንድ ሰው መጽናት፣ ለአንድ ሰው መዳን፣ ለአንድ ሰው መበርታት፣ ለአንድ ሰው መቆም እግዚአብሔር እንደ ምክንያት አድርጎ እንዲጠቀምባችሁ ይሄ ቪዲዮ post ከተደረገ በኋላ share, share, share እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። እንግዲህ በኮቪድ ወቅት በ social media ላይ እየሰራን ነበር፣ እግዚአብሔር በሰጠን ጊዜ ጸጋና አቅም። አሁን ደግሞ ከኮቪድ በኋላ እግዚአብሔር በሰጠን ራዕይ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን የሚል አጥቢያ ቤተክርስቲያን መስርተን ያላመኑ ሰዎች ይህንን የምስራቹን ወንጌል ሰምተው አምነው ይድኑ ዘንድ ልንሰብክ፣ ያመኑትን ደግሞ ደቀ መዝሙር ልናደርግ፣ ደቀ መዝሙር የሚሆኑትን ደግሞ ለእግዚአብሔር ስራ፣ ለመከሩ ስራ ልናዘጋጃቸው እግዚአብሔር በሰጠን ሸክምና ራዕይ አጥቢያ ቤተክርስቲያን ለመክፈት አስፈላጊውን ቅድመ ሁኔታዎችን ሁሉ አመቻችተን በቅርብ ጊዜ አገልግሎት ለመጀመር በዝግጅት ላይ ነን የምንገኘው። ለዚህ አገልግሎት እንግዲህ የእግዚአብሔር ሕዝብ ብሩም ወርቁም የእግዚአብሔር ሕዝብ ነው። እግዚአብሔር ሰጥቶ የሚጠይቅ አምላክ ነው። በሺህ ተራሮች ያሉት ንብረት ሁሉ የእግዚአብሔር ነው። ብሩ፣ ወርቁ፣ በሰማይ በምድር ከምድር በታች ያለው በእናንተ እጅ ያለውና የእናንተ የሆነው ሁሉ የእግዚአብሔር ነው። ስለዚህ የማያድን አምላክ የሚያመልኩ ሰዎች ይቀስፈኛል፣ ይቆርጠኛል ብለው ለማያድን አምላካቸው፣ ለሚያጠፋቸው አምላክ እንኳን በፍርሃትና በመንቀጥቀጥ ነው የሚያደርጉት። እኛ ደግሞ አድኖን ወዶን ሰጥቶን የሰጠን አምላክ ደግሞ ለቤቱ ስራ የሚሆነውን ገንዘብ በደስታ እንድንሰጥ ሲጠይቀን በደስታ ልንሰጥ ይገባል። ስለዚህ ይህንን ነገር ለማድረግ በልባችሁ እግዚአብሔር ያሳሰባችሁ ሰዎች የንግድ ባንክ account number ኤን፣ የአዋሽ ባንክ account number ኤን አስቀምጫለሁ በፔጁ ላይ ማለት ነው። ስለዚህ በጌታ ፍቅር የማበረታታችሁ የፍቅር ስጦታችሁን በደስታ እንድታደርጉና ይህንን የእግዚአብሔርን ቤት ስራ በስፋት መሟላት የሚገባውን ነገር አሟልተን በስፋት የእግዚአብሔርን ስራ እንድንሰራ በጸሎት፣ በምክር፣ በስጦታ ከጎናችን እንድትቆሙ በጌታ ፍቅር ላበረታታችሁ እወዳለሁ። ጥያቄ ቢኖራባችሁ